አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የአርቶግሮል ኢትዮጵያ ቤተሰቦች፣ ዛሬም ከረጅም ጊዜ ቆይታ በኋላ ተመልሰን መጥተናል። በዛሬው ፕሮግራማችን ለአርጡግሩል ጋዚ የልጅ ልጅ ስለሆነው በብልሃቱና በጦር ሜዳ ላይ በሚያደርጋቸው ደፋር ድርጊቶችና ችሎታው ስለሚታወቀው ለኡስማን ጋዚ የወንድም ልጅ ወይንም ደግሞ ለጉንዱዝ ልጅ ስለሆነው እና ለኡርሃንና ለአላዲን አጎት ስለሆነው አክቶሙር ቤይ እናወራለን። ለቻናላችን አዲስ የሆናችሁ ካላችሁ subscribe የምትሏን በመጫን የደወል ምልክቷን on ያድርጉ። እንዲሁም የቴሌግራም ቻናላችንን join ማድረግ አይርሱ። Link ኡን ከታች እናስቀምጣለን። ቪዲዮ ከተመቻችሁ like ያድርጉ። አብራችሁን ቆዩ። አክተሙር ቤይ። በኡስማን ተከታታይ ታሪክ ላይ የመጣው አክተሙር ቤይ ማን ነው? ሙሉ ታሪኩስ በታሪክ ላይ ምን ይመስላል? አክተሙር የኡስማን ወንድም የሆነው የጉንዱዝ ኢብኑ አርጡግሩል ልጅ ነው። ኡስማን ደግሞ የአክተሙር አጎት ሲሆን አይሻ እህቱን ደግሞ እናቱ ነበረች። አክተሙር ቤይ የተወለደው በዶሚኒች ክልል በ13ኛው ክፍለ ዘመን መገባደጃ አካባቢ ነበረ። ማለትም እንደ አውሮፓውያን አቆጣጠር ከ1260 እስከ 1280 አካባቢ እንደተወለደ ይነገራል። የተወለደበትን ዓመተ ምህረት የሚናገር ትክክለኛ የሆነ ትንበያ የለም። ነገር ግን አክተሙር ቤይ ከኡስማን ልጆች ከሆኑት ከኡርሃን ቤይ እና ከአላዲን ቤይ እንደሚበልጥ ሁሉም ሰው እርግጠኛ ነው። ከአጎቱ ኡስማን ቤይ ደግሞ ጥቂት ዓመታትን ያነሰ ነው። በዚህም ምክንያት በግዛቱ ምስረታ ወቅት ወሳኝ ወታደራዊና አስተዳደራዊ ተግባራትን እና የኃላፊነቱን ቦታዎች በያዙት ስራዎች ላይ ይሳተፍ ነበረ። አክተሙር ቤይ ደፋርና በሰላምና በጦርነት ጊዜያት ጀግናና እንደ ቀድሞቹ የቱርክ ጀግናዎች ዓላማውን ያገለገለና በአጎቱ ኡስማን ትዕዛዝ በመሪነት ጉዳዮች ላይ የላቀ ነበረ። የአክተሙር ቤይ ጀግንነት የካራጃ ሂሳርን ግንብ በመክፈት ጉዳይ ላይ አስተዋጽኦ በግልጽ ታይቷል። በዚህም የተነሳ ኡስማን ቤይ አክተሙርን እና አይኩት አልፕን የካራጃ ሂሳር ቤተ መንግስትን በሰልጁቆች አገዛዝ ላይ የመግባቱን ዜና ለሰልጁቆች ሱልጣን ለሆነው ለሱልጣን አላአዲን ካይኩባድ ሁለተኛ የድል ዜናውን እንዲያደርሱ ልኳቸው ነበረ። አይኩት አልፕና አክተሙር ቤይ ወደ ኡስማን ቤይ የእንኳን አደረሰችው መልእክት እና የድል ባንዲራን ከሱልጣኑ ዘንድ ይዘው ተመለሱ። ይህ ትረካ ምንም እንኳን ስለ አክተሙር ቤይ ከታወቁ ትረካዎች አንዱ ቢሆንም ግን ለብዙ ጉዳዮች የግል ትረካ ወይንም ደግሞ ሐሰተኛ ትረካ ሆኖ የመቆየት እድሉ ከፍተኛ ነው። ምክንያቱም የሰልጁቆች ሱልጣን የሆነው አልዓዲን ካይኩባድ ሁለተኛ የሞተው እንደ አውሮፓውያን አቆጣጠር በ1255 ነበረ። ይህ ትረካ ደግሞ የሚነግረን አክተሙር ቤይ ከ1260 እስከ 1280 ዓመተ ምህረት እንደተወለደ ይነግረናል እና በኡስማን ትዕዛዝ አማካኝነት ከሱልጣኑ ጋር እንደተገናኙ ይነግረናል። በዚህ ምክንያት የተነሳ ታሪኩ የተሳሳተ እንደሆነ መረዳት እንችላለን። በተጨማሪም ደግሞ አክተሙር ቤይ በወጣትነቱ ጊዜያት በ13ኛው ክፍለ ዘመን እንደነበረ የሚያትቱ ብዙ የታሪክ መጽሐፍቶች አሉ። ትክክለኛ ታሪኩን ስንመለከት ቤተ መንግስቱ ምንም እንኳን ካራጃ ሂሳር ቤተ መንግስት ቢሆንም የምስራች ዜናውን ለማድረስ የሄደው ግን ወደ ሱልጣን አላአዲን ካይኩባድ ሶስተኛ እንጂ ወደ ሁለተኛው አልነበረም። ምክንያቱም ሱልጣን አላአዲን ካይኩባድ ሶስተኛ የሞተው እንደ አውሮፓውያን አቆጣጠር በ1302 ነበረ። ስለዚህ ከአክተሙር ጋር በተመሳሳይ ወቅት ኖሯል። ከዚህ ቀደም የኦቶማን ኢምፓየር መንግስት ምስረታ የተጀመረበትን ቀን ተናግረን ነበረ። እናም በዚህ ውስጥ በጣም ብዙ ልዩነቶች አሉ። አንዳንድ ጊዜ የቁጥሮችና የቀኖች ልዩነት፣ አንዳንድ ጊዜ ደግሞ በስሞችና በክስተቶች መሃል። ለዚህም ደግሞ ምክንያት ከላይ እንደገለጽነው በዋነኛነት ኡስማን እነዚህን ክስተቶች በመመዝገብ ላይ ያላተኮረ መሆኑን አንዱ ሲሆን፣ ሌላኛው ደግሞ በቀላሉ የመገናኛ ዘዴዎች ባለመኖራቸውና አንዱ ከተማ ከአንዱ ከተማ ያላቸው ከፍተኛ ርቀትና አስቸጋሪ የሆነ የአየር ንብረት፣ የመሬት አቀማመጥ ተጠቃሽ ናቸው። አንዳንድ ምንጮች እንደሚሉት ከሆነ አክተሙር ቤይ ቡርሳ ከደቡብ አቅጣጫ ከሚያዋስኑ ትንንሽ ግንቦች መካከል የአንዱን የጦር አዛዥ ሆኖ እንደተሾመ ይናገራሉ። የቤተ ግንቡም ስም ካፕሊክ በመባል ይታወቅ ነበረ። ይህም ቤተ መንግስት በ1315 ዓ.ም በኡርሃን አማካኝነት ተገነባ። ይህችም ትንሽዬ ምሽግ የተሰራችበት ዓላማ የቡርሳን ታሪካዊ ከበባ ከመደረጉ በፊት የኦርሃን ጦር ከበባውን ለመጀመር እና ከደቡብ አቅጣጫ የጦሩ አመራር ማዕከል እንድትሆን አድርጎ ነበረ። በቡርሳ ባንዲራና የጀግኖች ታሪክ ድህረ ገጽ ላይ ይህችን ምሽግ የገነባው አክተሙር ቤይ እንደሆነና በቡርሳ ላይ ጥቃቱን የጀመረው እሱ እንደሆነ ይናገራል። ነገር ግን አክተሙር ቤይ በአንድ በኩል ብቻውን ወደ ቡርሳ ምሽግ ለመግባት ተሳክቶለታል ወይንም ደግሞ በሌላ በኩል ሌላ መሪ አግዞታል የሚለውን አልገለጸውም። ዛሬ ከነዚህ ሁሉ ዓመታት በኋላ ለድል አድራጊው ስኬት አስተዋጽኦ ያደረገው ካፕሊክ Castle ከቡርሳ በስተደቡብ የሚገኝ የመኖሪያ ሰፈር ነው ተብሎም ይታሰባል። በጽሁፉ መሰረትም ከምንጩ ቀጥሎ በኮኮትሉ ሰፈር ውስጥ ከሚገኙት የቤተ መንግስት ፍርስራሾች ውስጥ አንዱ ነው ተብሎም የሚታመን ታሪካዊ ግንብ አለ። አክተሙር ቤይ ይህንን ወረራ በማሳካትና በመጨረሻም የቡርሳን ግንብ በ1326 ዓ.ም ድል በማድረግ ትልቅ ሚና ነበረው። የኡስማን ቤተሰብ ታሪክ በተሰኘው በሉጥፉ ፓሻ መጽሐፍ ውስጥ የኢዝኒክ ግንብ መከፈት ወይንም ደግሞ ቡርሳን አስመልክቶ የተጠቀሰው ግንቡ በረግራጋማና ጥቅጥቅ ባለ ሳር የተከበበ በመሆኑ ለድል አድራጊዎቹ እንዲደርሱበት አስቸጋሪ አድርጎታል። በዚህም የተነሳ ምሽግ እንዲቋቋም ትዕዛዝ መስጠቱ የማይቀር ነበረ። ስለዚህም ከዚያ ቦታ ምሽግ ተሰርቶ በወንጭፍ ግንቦቹን ማጥቃት ተጀመረ። ነገር ግን ይህ እቅድ አልተሳካም ነበረ። ነገር ግን ኡርሃን ሁለተኛ እቅድ ጀመረ። ወደ ከተማዋ የሚገቡ ማንኛውም አይነት እርዳታዎችን፣ የመጠጥ ውሃዎችን እና ምግቦችን አቋረጠ። ለቀናት ጥብቅ ቁጥጥር በማድረግ ድል ለማድረግ መዘጋጀትም ጀመረ። በረሃብና ውሃ ጥም የተነሳ የቤተ ግንቡ ሀገረ ገዥ በሮቹን ከፍቶ ለኡርሃን ታዛዥነትን አወጀ። ለሰላም ምትክም ቤተ መንግስቱን አስረከበ። ከድሉ ስኬት በኋላም ሱልጣን ኦርሃን ጋዚ የአጎቱን ልጅ አክተሙር ቤይን በ1326 ዓ.ም በሩቅ ሰሜን የሚገኘውን ትልቁን የካንዲራን ግንብ በመስጠት ሸልሞታል። ከዚያን ጊዜ ጀምሮ በዚያው ቤተ መንግስት ውስጥ እስኪሞት እንደኖረ እና መቃብሩም በዚያው እንደሆነ ይገመታል። የአክተሙር ቤይ የህይወት ታሪኩን በሶስት ወቅት መክፈል እንችላለን። የመጀመሪያው የልጅነትና የወጣትነት ዘመኑ ሲሆን ይህም ከ1280 እስከ 1306 ነበረ። ሁለተኛው ደግሞ ከ1306 እስከ 1326 ዓ.ም ያለው ሲሆን የጀግንነትና የውትድርና አመራር፣ ከሁሉም በላይ ደግሞ ቡርሳን ለመክፈት ኃላፊነት ያለው የኦቶማ ሻለቃ ጦር አዛዥ የሆነበት ነው። ሶስተኛው ደግሞ 1326 በኋላ ሲሆን ከድህረ ድል በኋላ ያለውና የአንድ ቤተ መንግስት ኃላፊን የሆነበት ነው። ውድ የአርጡግሩል ኢትዮጵያ ቤተሰቦች፣ ለዛሬ ያዘጋጅንላችሁ ፕሮግራም ይህንን ይመስል ነበር። በቀጣይ እንዲሰሩላችሁ የምትፈልጓቸውን ታሪኮች comment ላይ ይጻፉልን። ቪዲዮውን like ማድረጉን አይርሱ። በዛሬው ፕሮግራማችን አላህ ኸይር ስራውን ይቀበለው ብለን እንጨርሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።